በተፈጥሮም ይሁን በሰው ሰራሽ ክስተቶች የተራቆተውን መሬት አረንጓዴ ለማልበስ ቆርጦ ተነስቷል። በየትኛውም አካባቢ ያለ መሬት በውስጡ ደን አለው ብሎ የሚያምነውና በመላው ሀገሪቱ በሚገኙ 8 ክልሎችም 4.6 ሚሊዮን ሄክታር መሬት ለማልማትም ጉዞ ጀምሯል። በወላይታ ዞን ሁምቦና ሆቢቻ እንደዚሁም ኪንዶ ኮይሻ ወረዳዎች ምድርን አረንጓዴ ባለበሱ ተግባሮቹ ስራውን በገሃድ አሳይቷል። በወርልድ ቪዥን ኢትዮጵያ የ FMNR ፕሮጀክቱ በአርሶ አደር መር ተፈጥሮን መልሶ የማልማት ስራ በሰራባቸው አካባቢዎች የአካባቢ ስነ ምህዳርን ወደ ቀደመው ይዘቱ ከመመለስ ባለፈም የአርሶ አደሩን ተጠቃሚነትም በእጅጉ እያሻሻለም ነው። በወላይታ ዞን የኪንዶ ኮይሻና የሆቢቻ ወረዳ አብዛኞቹ አካባቢዎች በደኖች ላይ በደረሰ ጭፍጨፋና ውድመት አካባቢዎቹ ወደ በረሃማነት ተቀይረው ለመኖር እጅግ አስቸጋሪ ሆነው እንደነበር የአካባቢው ነዋሪዎች ይናገራሉ።
ይሄ ማህበር ከዚህ በፊት ማህበር ሆኖ ከመቋቋሙ በፊት እንግዲህ ምንም እንጨት የሚባል ነገር ቀርቶ ድንጋይ ሁሉ እየተንከባለለ ወደ ታች የሚወርድ ምንም የተጋጋጠ ቦታ ነው።
አሁን እኛ የተቀመጥንበት አካባቢ በጎርፍ ገደላማ ቦታ ነበር። ቤት አሁን ሰርቶ እንሰት ተክሎ ጓሮ አለምቶ የሚኖሩ ሰዎች በጎርፍ ምክንያት እዚህ አካባቢ መኖር አይችሉም ነበር።
ይህን ሁኔታ ለመቀየርና አካባቢውን ወደ ቀደመ ገጽታው እንዲመጣም በሆቢቻ ወረዳ ከ18 ዓመት እንደዚሁም በኪንዶ ኮይሻ ወረዳ ደግሞ ከ5 ዓመት በፊት ወርልድ ቪዥን ኢትዮጵያ ወደ ስራ ባስገባው አርሶ አደር መር ተፈጥሮን መልሶ የማልማት ወይንም FMNR ፕሮጀክት ዛሬ ላይ የአካባቢው ገጽታ ከመመለሱ ባለፈም የማህበረሰቡ ኑሮን መለወጥ የሚችሉ ተግባራት መከናወናቸውን ነዋሪዎች ይናገራሉ።
አሁን ግን በወርልድ ቪዥንና በመንግስት ድጋፍ እየተደረገ ስልጠና እየሰጠ አንዳንድ ለህብረተሰቡ አስፈላጊ ነገሮችን ማገዶ ቆጣቢ ምድጃ እየሰጠ አስፈላጊ ደግሞ ከብት፣ በሬ፣ ፍየል፣ በግ ሁሉ ለህብረተሰቡ በዚህ ተጠቃሚ የሚሆኑት ማለት ነው እየሰጠ ወርልድ ቪዥን ሰፊ ስልጠናና ሰፊ እርዳታ ከሚሰጥ የእህል እርዳታ ከሚሰጥ በዚህ ሰው ዘላቂ መፍትሄ ቢያገኝ ጥሩ ነው የሚለውን ሀሳብ አምጥቶ ለህብረተሰቡ አስፈላጊ ትምህርት እየሰጠ ወደ ካርበን ወደ ደን ጥበቃና ጥብቅ ደንን ለማድረግ ያው በማስተማር እኛ እንግዲህ አሁን ወደ 12 አካባቢ 12 ጊዜ ዙር አካባቢ የካርበን ሽያጭ ገቢ ልናገኝ ችለናል። 12 ዙር አካባቢ ችለናል። ይሄን በ12 ዙር አካባቢ የካርበን ሽያጭ ገቢ ካገኘ ነው ለህብረተሰቡ ማለት ነው። ለህብረተሰቡ ትምህርት ቤቶች፣ መንገዶች፣ ወፍጮ ቤቶች፣ የተለያዩ ደግሞ መንግስት መርዳት ያለበት መንግስት በዚህ በዚህ እገዛ መደረግ አለበት የሚለው ለህብረተሰቡ ጠቃሚ የሚሆኑ ነገሮች ሁሉ ብዙ ነገሮች ወፍጮ ቤቶች ሰርተን አሁን እንግዲህ እዚህ ማህበር ውስጥ የሆቢቻ ባዳ የሆቢቻ በንጎታ ወይጦ ማህበር ውስጥ ሁለት ወፍጮ አለ። እኛ ጋም አሁን ባዳ ሁለት ወፍጮዎች አሉ።
ደን ከለማ በኋላ የደን ዛፎች ደርሰው ዝናብ በወቅቱ ሲዘንብ አየር መስተካከል ሲመጣ መዛባቱ ሲመለስ ዛፎች ቅጠል ላይ ያረፈው ዝናብ ቀስ ብሎ መሬት ላይ ወደ ግንድ ስር ሲገባ ጎርፍ በመቆም የአፈር መሸርሸርም ከቆመ በኋላ ነው እዚህ አካባቢ ሰው ቤት መስራት የቻለው። ከዛ ከማህበር ከመቋቋም በፊት እዚህ አካባቢ ከተራራ የመጣው ድንጋይ ናዳ ሰው ለሰው ህይወት በጣም አስጊ ነበር። ይህ አካባቢ አሁን ደለል ብቻ የሆነው ቦርቦር ጎርፍ ተጠራርጎ ለኛው ለም አፈር ወደ ባህር ወደ ወንዞች እየሄደ የነበረው አሁን ተጠብቆ በጣም አድጎ ለምቶ የምናገኘው በማህበር ተደራጅተን ካለማን በኋላ በእነዚህ በ18 ዓመታት ውስጥ ነው። ማህበሩ የፍየል ብድር፣ የበግ ብድር፣ የበሬ ብድር፣ የተለያዩ ደግሞ የማምረቻ መሳሪያዎች እንደ ሲንጀር ለአባላት በብድር ይሰጣቸዋል። እስካሁን ድረስ ከካርበን ሽያጭ እስከ 13 ዙር ገቢ ማህበር አግኝቷል። በጠቅላላው ሲደመር የማህበር የአንድ ማህበር የኛ ወደ 1.5 ሚሊዮን ብር ይደርሳል። ይሄ ሁሉ በአካባቢው ህብረተሰብ ልማት ላይ ብዙ መጋዘኖች ሰርተናል። ወፍጮ ሁለት አለ።
ይህ ስራ አሁን 4 ዓመት ሰርተናል። አምስተኛ ዓመት ላይ ነው ያለ ነው። ፕሮጀክቱ ከመጣ ወዲህ ነፋሻ አየር አግኝቷሉ ሰዎቹ ለውጦች ላይ even ይሄ ደን ለጊቤ 3 ኤሌክትሪክ ኃይል ማመንጫ አስተዋጽኦ ያደርጋል። እዚህ አካባቢ ሰዎች እርሻ ከሰሩ ደለሉ ሄዶ እዛ ግድቡን ስለሚሞላ ያንንም ጭምር ይከላከላል ማለት ነው። ደኖች ካሉ ደለሉ ይቀንሳል፣ የተጣራ ውሃ ነው የሚሄደው። ስለዚህ ያ ነው እንደዛ የሚያደርገው። ያንንም ጭምር አስተዋጽኦ ያደርጋል። ለግቤ ስርም አስተዋጽኦ አለው።
ወርልድ ቪዥን ኢትዮጵያ በአርሶ አደር መር ተፈጥሮን መልሶ የማልማት ፕሮጀክት በአገር አቀፍ ደረጃ በ8 ክልሎች 4.6 ሚሊዮን ሄክታር መሬት እንዲያገግም እየሰራ መሆኑን የገለጹት በወርልድ ቪዥን ኢትዮጵያ የ FMNR technical አስተባባሪ አዲስ አያኑ፣ በወላይታ ዞን እየተከናወነ ያለውና በተምሳሌትነቱ የሚጠቀሰውን የማህበረሰቡን ደን አጠባበቅ ተሞክሮ ወደ ሁሉም ለማስፋት እየተሰራ መሆኑን ጠቅሰዋል።
የ environment ጉዳይ፣ የ climate change ጉዳይ በአሁኑ ሰዓት በከፍተኛ ሁኔታ መሬትን እያራቆተ፣ የ biodiversity ወይም ብዝሃ ሕይወትን እንደገና ደግሞ እያጠፋ ያለበት ሁኔታ አለ። ነገር ግን በ FMNR አማካኝነት በወላይታ ሶዶ ውስጥ በደቡብ ክልል የተሰራው ስራ ትልቅ ሞዴል ነው። ወርልድ ቪዥን ኢትዮጵያ ደግሞ በዚህ በ carbon finance ኡ በተጨማሪ በጣም pioneer፣ የመጀመሪያ፣ በኢትዮጵያ ብቻ አይደለም በአፍሪካ የመጀመሪያው የ carbon finance ን የጀመረ ትልቁ ስራ የሰራ ትልቅ organization ነው። ከዚህ አንጻር በዚህ በ carbon finance ተደግፎ እንደገናም ደግሞ FMNR በሚባለው የተራቆተ መሬትን restore የማድረግ approach ደግሞ በጣም ፈጣንና ቀላል፣ በገበሬው ደረጃ በ community ው ደረጃ በደንብ adopt አድርገውት፣ በደንብ ተቀብለውት፣ በደንብ ተግባራዊ አድርገውት፣ በደንብ የተራቆተ ከዚህ በፊት ተራቁቶ የነበረውን መሬት የመመለስ ስራ የተሰራበት የመጀመሪያ አካባቢ ነው በኢትዮጵያ ውስጥም በአፍሪካ ውስጥም። ስለዚህ የ carbon finance ኡ ጉዳይ በአፍሪካ ውስጥ የመጀመሪያው ነው። የትኛውም ድርጅት አልጀመረም፣ የትኛውም ሀገር አልጀመረም። ኢትዮጵያ በደንብ የምትታወቀው በዚህ ጉዳይ ስለሆነ፣ ስለዚህ ሁሉም ሴክተር መስሪያ ቤት ደግሞ በ climate change ለውጥ ጉዳይ ተጎጂ ነው። Mitigate ካደረግነው ደግሞ፣ adapt ካደረግነው ደግሞ ተጠቃሚ ነን። አብዛኛውን ጊዜ FMNR የተራቆተና በጣም ምንም ዛፍ የሌለበት አካባቢ ላይ ሄዶ ነው የሚሰራው። ስለዚህ እያንዳንዷ ዛፍ አሁን እዚህ በገባንባቸው ቦታዎች ሁሉ የሰዎችን አእምሮ የተቀየረው ይሄ social fencing፣ ራሳቸው ዛፉን እንዲጠብቁ፣ በፊት ከሰል ያከስሉ የነበሩት፣ ከሰል ማገዶ በእንጨት እየቆረጡ ባላስፈላጊ ምክንያት ደንን ሲያወድሙ የነበሩ ሰዎች ሁሉ አሁን ግን አንድ ዛፍ ስትቆረጥ sensitive ሆነው የተገኙበት ትልቁ ምክንያት ስልጠና ተሰጥቷቸው ይሄ mind setup ስራዎች ተሰርተው ነው። ስለዚህ አሁን እንደምታዩት እዚህ ጋር ጥበቃ ሰራተኛ የለም። ማንም ጥበቃ ሰራተኛ የለም። የትም ቦታ ብትሄዱ ማንም community ወደዚህ ሰው ሲገባ ወይ እንስሳ ሲገባ በደንብ አድርገው የመከላከል ስራ የሚሰሩ፣ የመጠበቅ ስራ የሚሰሩ፣ የመንከባከብ ስራ የሚሰሩ ራሱ ህብረተሰቡ፣ እዚሁ አካባቢ ያለ ህብረተሰብ ነው። ስለዚህ አንድ ዛፍ ማለት ከህይወታቸው ጋር ምን ያህል ቁርኝት እንዳለው የሚያውቅ ማህበረሰብ ነው የተፈጠረው። ይሄንን ልምድ ደግሞ ወደ ተለያዩ አካባቢዎች ይዘን ሄደናል። እንደዚህ አይነት የተራቆተ መሬትን restore ለማድረግ እንቅስቃሴ አድርገን እየሰራንም ጥሩ እድገትም እያመጣንበት ያለነው አካባቢ ነውና በስፋት እየሄድንበት ያለነው 4.6 ሚሊዮን ሄክታር በአገር አቀፍ ደረጃ restore እናደርጋለን ብለን ስንል FMNR ን ተማምነን እንደሆነ ልናውቅ ይገባል።
የአካባቢን ስነ ምህዳር መጠበቅ የሁሉም ተቋማት ድርሻ ነው ያሉት አስተባባሪው፣ ወርልድ ቪዥን ኢትዮጵያ ግንዛቤ ማስጨበጥና የተሞክሮ ልውውጥ ከተለያየ ሚኒስቴር መስሪያ ቤት ለተውጣጡ አካላትም በዚሁ አካባቢ ማሰናዳቱን ገልጸዋል።
ሁሉም ሴክተር መስሪያ ቤት እንደ ሌሎቹ ይሄ የ climate change ጉዳይ የ forest፣ የኢትዮጵያን forest and forest development፣ የግብርና ሚኒስቴር ወይም የትምህርት ሚኒስቴር ጉዳይ ብቻ አይደለም። የሁሉም ሴክተር መስሪያ ቤት ጉዳይ ስለሆነ ሁሉም equally እጃቸውን እንዲዘረጉ፣ ሁሉም equally በየአካባቢውና በየአቅጣጫው ለሚሰሩ ስራዎች የአስፈላጊውን የራሳቸውን እውቀታቸውን exert እንዲያደርጉ፣ effort ኣቸውን exert እንዲያደርጉ የሚያስችል ጉዞ ነው። ስለዚህ ወርልድ ቪዥን ወደፊት 4.6 ሚሊዮን ሄክታር የተራቆተ መሬትን restore ለማድረግ ተዘጋጅቷል። ስለዚህ ስትራቴጂም ነድፏል። ስለዚህ ለዚህ ስትራቴጂ ደግሞ የወርልድ ቪዥን ብቻ ሳይሆን ሁሉም ሴክተር መስሪያ ቤት በዚህ ጉዳይ ላይ ጠንካራ ተሳትፎና ብቁ የሆነ ስራን መስራት የሚችሉበትን environment ወይም ሁኔታዎችን ለማመቻቸት ነው ይህን ጉዞ ያየነው ማለት ነው። አሁን ከጠራናቸው ከመጡት ሰዎች መካከል ስለ FMNR በጣም potential የሆነ restoration mechanism ነው፣ approach ነው፣ technique ነው። ነገር ግን የማያውቁ ብዙ ሰዎች አሉ። ዛሬ ግን ይህንን tour በማድረጋችን፣ ይህንን visit በማድረጋችን፣ በመመልከታቸው FMNR ምን ያህል potential፣ ምን ያህል አቅም ያለው፣ በአጭር ጊዜ ውስጥ የ restoration ስራ እንደሚሰራ በደንብ ያረጋገጡበት ሁኔታ እንዳለ ስላወቅን ወደፊት አብሮን የመስራቱ ሁኔታ ተጠናክሮ ይቀጥላል ብዬ አስባለሁ።
ወርቅነህ ዴሳም በወርልድ ቪዥን ኢትዮጵያ የአየር ንብረት ለውጥና የአካባቢ ፕሮጀክት አስተባባሪ ናቸው። በፕሮጀክቱ የተገኘውን ጥቅም ዘላቂ ማድረግ ምርታማነትን ከማሳደግ ባለፈም ግድቦች በደለል እንዳይሞሉ አይነተኛ ሚና ይጫወታል ይላሉ።
እዚህ ሁምቦና ሶዶ አካባቢ ላይ ብቻ የተሰራውን ብናይ ወደ 268 ሺህ ሄክታር የሚሆን በዚህ በ FMNR approach ሊለማ ችለዋል። በዚሁ ውስጥ ወደ 388 ሺህ የሚሆኑ አባወራዎች ቀጥተኛ ተጠቃሚ ሆኗል። ምርትና ምርታማነታቸው ከአንድ ሄክታር ይመረት የነበረው የተሻለ በመሆን ብዙ ጥቅም አግኝተዋል። ከላይ ያለው ደን በተመናመነ፣ በጠፋ፣ በተጎዳ ቁጥር ይሄ ውሃም እዚህ ጋር የምናየው ሐይቅ risk ውስጥ ይገባል ማለት ነው። የተፈጥሮ ሀብታችን ለጥቅም ሳይሆን ለጉዳት የሚውልበት ሁኔታ ነው ያለው ማለት ነው። መሬቱ በተጋጋጣ በተጎዳ ቁጥር በዚህ መልኩ ደግሞ የ land restoration ስራዎችን እንደ FMNR አይነት ተጠቅመን የተጎዱ መሬቶችን መልሰን ብናለማቸው ጥቅሙ ዘርፈ ብዙ ነው።
ፕሮጀክቱ ለአካባቢው ማህበረሰብ ከአካባቢ ጥበቃ በዘለለም ኑሯቸውን የሚደግፉበትን አማራጭ ይዞ የመጣ መሆኑን ይናገራሉ።
የተፈጥሮ ሀብት ስራ ስትሰራ እንግዲህ እንደምታስታውሱት አንድን ደን አትንኩ፣ ይንከባከብ፣ ህብረተሰቡ እንዲንከባከብ ስናደርግ በዛ ላይ ህይወታቸው የተመሰረቱ ሰዎች ይጎዳሉ። ለምሳሌ ሌላ አማራጭ አጥቶ ከሰልና አክስሎ መኖር ምርጫቸውን ያደረጉ ሰዎች ያ ሲሆን ገብቶ መቁረጥ፣ ከሰል ማክሰል ባልተቻለበት ጊዜ ህይወታቸው ይጎዳል። ከዛ ማገዶ ለቅሞ የሚሸጡ ሰዎች ይጎዳሉ። ለዛ ለነሱ በጣም vulnerable ለሆኑ household ኦች አማራጭ የሆነ የ livelihood መቅረብ አለበት። ፕሮጀክቱ ያን ሁሉ አካቶ ነው የመጣው ማለት ነው። ለምሳሌ ያ አካባቢ ሲለማ የተሻለ የሳር ምርት ይገኛል። ቤታቸው ውስጥ ከብቶችን በመደለብ፣ እንደ አቅማቸው ፍየሎችን፣ በጎችን በማድለብ፣ እንደዚሁም ደግሞ የወተት ላሞችን በማርባት ጥቅም ያገኛሉ። እንደዚሁም ደግሞ ቁጠባን በማበረታታት በማርዳትም ጭምር ሰዎች ለአማራጭ ኑሮ እንዲያገኙ የ financial service ወይም ደግሞ የብድርና ቁጠባ በብድር በተሻለ በዝቅተኛ ወለድ መጠን ብድርን አግኝቶ ጥቃቅን ንግዶችን እየነገዱ ከዛም ደግሞ እያሳደጉ የሚሄዱበት አማራጮች ይፈጠራሉ። በጓራቸው ደግሞ በግላቸው በጋራ ያንን ትልቁ መሬት ሲያለሙ በግላቸው ደግሞ በራሳቸው ጓሮ ፍራፍሬዎችን እንዲያመርቱ፣ የተሻሉ ለገበያም ለቤት ፍጆታ የሚሆኑ የጓሮ ምርቶችን እንዲያመርቱ support ይደረጋሉ። በእነዚህ ሁሉ ይጠቀማሉ። ከዚህ አልፎ ተርፎ ደግሞ አንዳንድ ቦታ ላይ ሁሉም qualified ባይሆኑም ለካርበን ሽያጭ የደረሱ ቦታዎች፣ qualified የሆኑት ቦታዎች ከካርበን ሽያጭም ገቢ እያገኙ ነው ያሉት። በዚሁ መሰረት እስካሁን ድረስ ወደ 426 ሺህ ሜትሪክ ቶን carbon dioxide sequestered ሆኗል ወይም ደግሞ ወደ በደን ሊያዝ ችሏል። ከዛም ደግሞ ከ1 ሚሊየን 325 ሺህ ዶላር በላይ ገቢ ተገኝተዋል። ይሄ እንግዲህ አንደኛ ከ sequestration ኑ ብቻም ሳይሆን በ energy efficient cook stove፣ እነዚህ ምንድነው ማገዶ ቆጣቢ በሚባሉ ምድጃዎች በመጠቀም emission ን በመቀነስ ጭምር የተገኘ ገቢ ነው ማለት ነው። እነዚህ እንግዲህ አሁን 2680 ሺህ ሄክታር ለምቷል ብዬ ስል የቅርብ ጊዜ ፕሮጀክቶችን ሳይጨምር ነው። ብዙ ፕሮጀክቶች አሉ land restoration ላይ የሚሰሩ World Vision ውስጥ፣ እነዛን ሳይጨምር በድሮቹ data ነው ማለት ነው እየተናገርኩ ያለሁት።
ስለዚህ በእነዚህ ጥቅም ሰጥተዋል።
ተግባሩ ቀጣይነት እንዲኖረው ህዝቡን ባለቤት በማድረግ እየተሰራ ነው።
ቀጣይነት እንዲኖረው የህብረተሰብ መር የሆኑ ተቋማትን የማደራጀት ስራ ነው። እነሱ ተደራጅተው አሁን ብዙዎቹ እንዳያችሁት በ cooperative primary cooperative ይደራጃሉ፣ ህጋዊ እውቅና ያገኛሉ። በዛ መልኩ ያስተዳድራሉ፣ ገቢ ያስገኛሉ። የተገኘውን ገቢ ለህብረተሰቡ ጥቅም ላይ እንዲውል ይደረጋል። ለምሳሌ ትላንትና እንዳያችሁት ከህብረተሰቡ እንደሰማችሁት በተገኘው ገቢ ትምህርት ቤቶችን ይሰራሉ። አዳዲስ ትምህርት ቤቶችን ይሰራሉ። ነባር ትምህርት ቤቶች ላይ ደግሞ ተጨማሪ ክፍሎችን ይገነባሉ። ጤና ተቋማት ላይ እርዳታ ያደርጋሉ። እጅ አጠር የሆኑ ቤተሰብ ያላቸው ልጆችን ያስተምራሉ። የትምህርት መሳሪያን ይገዛሉ፣ ልብስም ጭምር ይገዛሉ። እንደዚሁም ደግሞ በጣም እጅ አጠር የሆኑ ቤተሰቦችን የተጎዳ ቤት ያለ መኖሪያ ቤት ያላቸውን ቤታቸውን ሁላ ይገነባሉ። በሚያገኙት ገቢ ደግሞ ያለ ወለድ በነጻ ለአባሎቹ ገንዘብ ያበድራሉ። ያንን ተገልግሎበት በተባለ ጊዜ ላይ ይመልሳሉና እነዚህ ህብረተሰብ መር የሆኑ ተቋማት መመስረታቸው በራሱ ቀጣይነቱን የሚያረጋግጡ ናቸው። አንድ ጥቅም ያገኛሉ፣ ሁሉም ጥቅም ያገኛል። አሁን መጀመሪያ ላይ ይሄ ፕሮጀክት ሲመጣ ብዙ challenge ኦች ነበሩት። ብዙዎቹ እኩል አልተቀበሉም። የተቀበሉትን የሚቃወሙ ነበሩ፣ ዱላ የሚማዘዙ ነበር። በሂደት ግን እያዩ እያዩ ሲሄዱ ትናንት እንደሰማችሁ መጀመሪያ አካባቢ ላይ 100 አባላት የነበሩት በሂደት እያዩ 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 ይቃወሙ የነበሩ ሰዎች እየተጨመሩ በቃ ይቅርታ አድርጉልን ብሎ ጥቅሙን እያወቁ ሲሄዱ ወደ 800 ከምናምን የደረሱት በዚህ ሂደት ነው። በአንድ ጀንበር አይደለም ሁሉም ነገር የተሳካውና እነዚህን አንደኛ የህብረተሰቡ ጥቅም በመረጋገጥ በተለያየ መንገድ ህብረተሰብ መር የሆኑ ተቋማት በመገንባታቸው እነዚህ ቀጣይነታቸውን የሚያረጋግጡ ናቸው። ህብረተሰቡም ደግሞ የኔ ነው ብሎ ተቀብሎ የሚሰራቸው ናቸው። እኛ አሁን almost ፕሮጀክቱን ከውጭ ሆኖ ከመከታተል ውጪ technically ም ጭምር monitor በማድረግ biodiversity ን carbon stock ሲሰራ ራሳቸው ናቸው monitor የሚያደርጉት። ለምን ሰልጥኗል፣ ስልጠና አግኝተዋል፣ empowered ሆኗል ማለት ነው። በደንብ አድርጎ በእውቀትም በግንዛቤ በ technical እውቀትም ጭምር empowered ስለሆኑ ቀጣይነቱ ብዙ የሚያጠራጥር አይደለም።
በደቡብ ኢትዮጵያ ክልል ደንና አካባቢ ጥበቃ ቢሮ የደን ዳይሬክቶሬት ዳይሬክተሩ ዘሪሁን ስዩም በክልሉ ከፕሮጀክቱ ጋር ከ38 ሺህ ሄክታር በላይ መሬት እየተሰራና ይህም ውጤት ማምጣቱን ተናግረዋል።
ወርልድ ቪዥን ጋራ በ FMNR approach የሚሰሩ ስራዎች ስኬታማ እየሆኑ መጥተዋል። አሁን ባለው ሁኔታ እንደ ክልል ከነሱ ጋራ ወደ 38 ሺህ ሄክታር አካባቢ በዚህ approach እየሰራ እንገኛለን። በተለያዩ ወረዳዎች አንዱ ይሄኛው ወረዳ ነው። እንደምታዩት ከፍተኛ የሆነ ለውጥ እያሳየ የመጣ ነው በዚህ በ restoration ስራ ወይንም በ FMNR ስራ። ስለዚህ እንደ ክልል አሁን ባለን በዚህ በወላይታ ብቻ አሁን በወላይታ ወደ 24 ማህበራት ነው። በወርልድ ቪዥን 7 አካባቢ ወደ 2000 ምናምን ሄክታር ነው። እንደ አጠቃላይ ግን 24 ማህበራት ወደ 8000 ሄክታር በላይ በዚህ approach ስራዎች እየተሰሩ ውጤት የመጣበት አግባብ ነው ያለው። እኛ ከወርልድ ቪዥን ጋር የጋራ ስራ ነው፣ የዛም አባል ነን። እቅዶቻቸውን ሲሰሩ ሁሉንም ስራ ሲሰሩ ከኛ ጋራ ነው የሚሰሩት። ሌሎችም አጋር ድርጅቶች እንደ ኢምባር አሉ፣ ወርልድ ቪዥን አለ፣ GIZ አለ። አሁን ወርልድ ቪዥን እና GIZ ነው ይህንን እንትን ብሎ የመጣው። ከሁሉም ጋራ በቅንጅት ነው የምንሰራው። ጠቅለል ያለው እንደ አገር ነው ያ ስራ የሚሰራው። ስለዚህ ስራዎች even overlap እንዳያረጉ በክልል ደረጃ እኛ manage እናደርጋለን። Donor ኦቹ ሲመጡ የተለያዩ አካባቢዎች ስራዎችን እንዲሰሩ በቅንጅት ከበርካታ
ከትምህርት፣ ከግብርና፣ ከሌሎቹ።
አዎ፣ ከግብርና ጋር አብረን እንሰራለን። ከትምህርት በተለይ ወርልድ ቪዥን ነው ይህንን ሰብሰብ አድርጎ እየሰራ ያለው። ከኛም ጋራ ከትምህርት ጋር እንሰራለን፣ ከግብርና ጋር እንሰራለን፣ ከውሃ ቢሮ ጋር እንሰራለን። የኛ ቢሮ በደንብ ከምሰራቸው ቢሮዎች በተለይ ትምህርት፣ ውሃ ቢሮ እና ከግብርና ጋር በቅንጅት በደንብ አንድ cluster ም ላይ ስላለን ከነሱ ጋራ በቅንጅት እየሰራን እንገኛለን።
ተሞክሮን ወደ ሁሉም የክልሉ አካባቢ ለማስፋትም እየተሰራ ነው።
በክልል ደረጃ ከ50% በላይ ይሄንን የማስፋት ስራ ሄደንበታል።
እስከ ወረዳ ባለው እነዚህ ስራዎች በቀጣይ ወደ ሌሎች ዞኖችም እነዚሁ በታዩት መሰረት ተሞክሮውን እያሰፋን ስራዎችን እየሰራን ነው የምንገኘው። ቅድም እንደገለጽኩት በጣም ጥቂት ሄክታር ነበር እየተሰራ ያለው። አሁን 38 ሺህ ሄክታር ማለት በጣም ቀላል ሽፋን አይደለም። እነዚህ በሁሉም ዞኖች ነው፣ በአንድ በሁለት ዞን ሳይሆን በ12ቱም ዞኖች እነዚህን ስራዎች ወደ 38 ሺህ ሄክታር ለመስራት እቅድ ይዘን እየተንቀሳቀስን እንገኛለን። ከነሱ ከወርልድ ቪዥኖች ጋራ በመሆን በጋራ ነው የምንሰራው። ይሄ በጋራ የምንሰራው ነው። እንደ ክልል ግን ከ90 ሺህ ሄክታር በላይ የ restoration ቦታ ልየታ ተደርጓል። ለዛም ፕላን ተዘጋጅቶ የተለያዩ የተራራ ልማት ከፍታማ ቦታዎችን እነዚህን ወዴት ፍኖተ ካርታ አዘጋጅተናል። ሰነድ በክልል ደረጃ ከነዚህ ስራዎች ጋር የሚገናኝ ነው እና እስከ ታችኛው መዋቅር ስራዎች በጥሩ ሁኔታ እየሄዱ ነው።
ዶክተር ተሾመ ታምራት በኢትዮጵያ ደን ልማት የዓለም አቀፍ በረሃማነት መከላከል ተወካይ ናቸው። በኢትዮጵያ በ2030 22 ሚሊዮን የተጎዳ መሬት እንዲያገግም እየተሰራ መሆኑን ጠቅሰው በወላይታ ዞን የተመለከቱት ተሞክሮም ለተያዘው እቅድ በአርአያነት ተጠቃሽ መሆኑን ይናገራሉ።
ኢትዮጵያ እንደዚህ ያለ የመሬት የማገገምና የ restoration ስራ በሰፊው እየሰራች ትገኛለች። ሀገራችን በአፍሪካ ደረጃ እንግዲህ በ2030 ወደ 22 ሚሊዮን ሄክታር በሀገር ደረጃ መልሶ እንዲያገግም እየሰራች ትገኛለች እና የዚህ የሁምቦ የመሬት ማገገም ስራ አንዱ ተምሳሌት ተደርጎ ሊታይ የሚቻል ነው። ስለዚህ ይህንን እንደ ምርጥ ተሞክሮ ነው የምናየው። ማህበራት እንዲህ ተደራጅተው በዩኒየን ደረጃ ደንን ወደ ነበረበት ቦታ መልሰው አንደኛ የኢኮኖሚ ጠቀሜታቸውን አሻሽለዋል። ሁለተኛ የአካባቢው ጠቀሜታን ለውጠውታል። በሶስተኛ ደረጃ ማህበራዊ ጠቀሜታውንም አሳድገውታል። እንግዲህ ምርጥ ተሞክሮ ከማስፋት አንጻር እኔ እዚህ ያሉ የወርልድ ቪዥን ባለሙያዎችም አጠገቤ እንዳሉት በኢትዮጵያ ውስጥ ከተደረጉት በተለይ ከካርበን ሽያጭና ከመሬት ማገገም ስራ ጋር ተያይዞ ይህንን የሁምቦን ምርጥ ተሞክሮ ምናልባት ወደፊት ዓለም አቀፉ የበረሃማነት መከላከል ስምምነት በየ2 ዓመቱ ይደረጋል። እኔ የዛ ተወካይ እንደመሆኔ መጠን ይህንን እዛ ለማሳየት አብረን በጋራ እንሰራለን ብዬ አስባለሁ።
ሌሎች የጉብኝቱ ተሳታፊዎችም በአርሶ አደር መር ተሞክሮን መልሶ የማልማት ስራ ውጤታማ መሆኑን መመልከታቸውና ይህን ለማስፋት በልዩ ትኩረት መሰራት አለበት ይላሉ።
ስሜ ባንቹ ተረፈ ነው የምባለው። ከፌዴራል አካባቢ ጥበቃ ነው የመጣሁት። የስራ ድርሻዬ በአካባቢና ተፈጥሮ ሀብት ዘገባ ዝግጅት ውስጥ የመሬትና ውሃ ዘገባ ዝግጅት ባለሙያ ነኝ። እዚህ መገኘቴ እኔ የምሰራው ስራ መልስ እያገኘልኝ ነው። ወርልድ ቪዥን እንግዲህ ይሄ ከዛሬ 18 ዓመት በፊት የተጎዳ ecosystem ነበረ። ምንም ነገር ያልነበረው መሬት ነበር። አሁን ላይ ግን እንደዚህ በጣም አምሮበት ለህብረተሰቡም ትልቅ ጥቅም እያስገኘ በማህበራት ተደራጅተው የተለያዩ መሰረተ ልማቶችን እየሰሩ ቁጠባ እየቆጠቡ ከነሱም አልፎ ለሌሎችም እየጠቀሙ፣ ሌላ ጥቅሙ ደግሞ climate change ን ከመቆጣጠር ማለት ለእኛ ንጹህ አየር እንድንተነፍስ ከማድረግ አንጻርም ትልቅ አስተዋጽኦ አለው ብዬ ነው የማስበው። በጣም ደስ የሚል ቆይታ ነበረ። በጣም አሪፍ ነው። ህብረተሰቡም አእምሮ ላይ ጥሩ ነገር ስለተዘራበት ይሄ የኔ ነው፣ እኔ ነኝ መጠበቅ ያለብኝ በሚል ወኔ ጥሩ መልስ እየሰጡ እንደሆነ ነው አሁን ከነሱ የምሰማው። ይሄ ወርልድ ቪዥን አሁን ኖረም አልኖረም እኛ እናስቀጥለዋለን። ለእኛ ጥሩ ነገር አስገኝቶልናል። እንዲሁም ለእኛም ብቻ ሳይሆን ለሀገሪቱም ንጹህ አየርን ከመስጠት አንጻር ጥሩ ነው እያሉ ስለሆነ በዚህ ልክ አእምሯቸውን ገንብተው ከነሱ ሌሎች ክልሎችም ልምድ እንዲወስዱ ማድረግ የሚችሉ ማህበረሰብ መፍጠር ተችሏል ማለት ነው። ስለዚህ በጣም ጥሩ ነገር ነው ያየነው። ሌሎች ክልሎችም መጥተው እዚህ እንደ ምርጥ ተሞክሮ ቢወስዱ አሪፍ ነው ብዬ ነው የማስበው።
አበበ ጋረደው እባላለሁኝ። የመጣው ከትምህርት ሚኒስቴር ስርዓተ ትምህርት ዝግጅትና ትግበራ ክፍል አለ። በዛ ውስጥ የአንድ ክፍል desk ኃላፊ ነኝ። አካባቢ መልሶ የማልማት ወይም እንዲያገግም የማድረግ ስራ ከተሰራበት ከፍተኛ ለውጥ ማምጣት እንደሚቻል በተጨባጭ ያየንበት ሁኔታ ነው ያለው። እስካሁን በተለያዩ መድረኮች በጽንሰ ሀሳብ ደረጃ በስልጠናም በ orientation ም ስንወስድ ቆይተናል። ስለ FMNR ፕሮግራም ማለት ነው። አሁን የዛሬው ግን በትክክል መሬት ላይ ምን አይነት ስራ እንደተሰራና በትክክል በዛ ስራ መሰረት ምን አይነት ለውጥ እየመጣ እንደሆነ ለማየት ታስቦ ነው የመጣ ነው። በዚህ መሰረት በትክክል በእርግጠኝነት እንደተባለው ማለት ነው ከፍተኛ ለውጥ እየመጣ መሆኑን የአካባቢው ማህበረሰብ የመሰከረበት ሁኔታ ነው ያለው። እኛም በትክክል ያለውን የአካባቢ ተፈጥሮ ሁኔታ መልሶ ያገገመበትን ሁኔታ አይተናል። ስለዚህ እንደ ትምህርት ሚኒስቴር ምን መስራት አለብን? እንዴት ነው አሁን ይህንን በተፈጥሮን የማገገም ወይም አካባቢ መልሶ የማገገም ስራ ከመስራት አኳያ ምን ይጠበቃል የሚለውን እኛ እንደ ትምህርት ሚኒስቴር በስርዓተ ትምህርት ፕሮግራም ውስጥ እንዲገባ የሚደረግበትን ሁኔታ አሁንም ጀምረናል። ወደፊትም ደግሞ እንደገና አጠናክረን የምንቀጥልበት ሁኔታ ነው ያለው።